በጉራጌ ዞን በደቡብ ሶዶ ወረዳ ለኬላ ከተማ ልማት ከ19 ሚሊዮን ብር በላይ ሀብት ተሰበሰበ። በደቡብ ሶዶ ወረዳ አስተዳደር ጽሕፈት ቤትና የኬላ ከተማ ማዘጋጃ ቤት አዘጋጅነት የኬላ ከተማ መሰረተ ልማት ማስፋፊያ የሀብት አሰባሰብ የንቅናቄ ፕሮግራም በኬላ ከተማ ተካሂዷል። የጉራጌ ዞን ቴክኒክና ሙያ መምሪያ ኃላፊና የጉራጌ ዞን አስተዳደር ተወካይ አቶ ፈቶ አብዶ እንዳሉት፣ በዛሬው ዕለት የተጀመረው የሀብት አሰባሰብ ፕሮግራም ውጤታማ እንዲሆን የዞኑ መንግስት ከወረዳው አስተዳደር፣ ከጉራጌ ልማት ማህበርና ከኪስታኔ ልማት ማህበር ጋር በመተባበር በትኩረት እንደሚሰራ ገልጿል።
ከተቋቋመበት ጊዜ ጀምሮ ለአካባቢው ማህበረሰብ የመልካም አስተዳደርና የልማት ስራ ውጤታማ ተግባራት የተተገበረ ሲሆን፣ ይህ ተግባሩ የበለጠ ለማቀላጠፍ የመንግስት የከተማው ማህበረሰብ ሚና ከፍተኛ ነበር። ሆኖም አካባቢው ብዙ መሰረተ ልማት ያልተሟሉለት እንደመሆኑ መጠን ህዝቡ የሚጠብቀውን ያህል ውጤታማ ውጤት ማየት አልቻለም። እናም ይህ የፈጠነ ውጤታማ ማህበረሰቡ ተጠቃሚነት እርካታ ከፍ ማድረግ የሚጠበቅ ሲሆን፣ ይህ ሊሆን የሚችለው ደግሞ መንግስት፣ መንግስታዊ ያልሆኑ ድርጅቶች፣ ማህበረሰቡ፣ የአካባቢ ተወላጅ ባለሀብቶች ከዚህ ቀደም እያደረግን ያለውን ርብርብ የበለጠ አጠናክረን በጋራ የልማት ስራዎችን ስናከናውን የህዝባችን ተጠቃሚነት ከፍ ልናደርግ እንችላለን። ዛሬ እዚህ የተገኛችሁ የአካባቢ ተወላጆች ከመንግስት ጎን በመሆን የላቀ ሚናችሁ እንድትወጡ እየጠየቅኩ፣ የዞኑ መንግስት ያለውን አቅም ከወረዳ ጋር በመሆን ሚናውን ይወጣል።
የደቡብ ሶዶ ወረዳ ዋና አስተዳዳሪ አቶ መሰለ ጫካ እንደገለጹት፣ ወረዳው ከተመሰረተ ቅርብ ጊዜ ቢሆንም በትምህርት፣ በጤና፣ በመንገድ፣ በግብርና፣ በመብራትና በውሃ ዝርጋታ እንዲሁም ልዩ ልዩ መሰረተ ልማቶች ለማሟላት ጥረት እየተደረገ ይገኛል ብለዋል።
መንግስታችን ያቀረበው ሀገር የማልማትና ህዝብን የማበልጸግ ሀገራዊ ጥሪ እውን ማድረግ የሚቻለው ሁሉም በየደረጃው የመልማት አቅሙን ለይቶ በራሱ አቅም አካባቢውን ማልማት ሲችል በመሆኑ፣ የአካባቢው ተወላጆች እና ወዳጅ ባለሀብቶች ሀብታችሁን ደምራችሁ ኢንቨስት በማድረግ፣ ምሁራኖቻችን ያላችሁን እውቀት ቀምራችሁ የበለጸገ ህዝብና ሀገር ለመፍጠር የተጀመረውን ጉዞ በአጭር ጊዜ በይቻላል መንፈስ መፈጸም እንድንችል ነው። የህዝባችን ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ችግሮች ሙሉ ለሙሉ መቅረፍ ችለናል ለማለት ሳይሆን፣ በየዘርፉ ሊቆጠር የሚችል የህዝባችን የልማትና የመልካም አስተዳደር ችግር የፈቱ፣ ሊንኳሰሱ የማይችሉ ተግባራት መፈጸም ተችሏል።
የደቡብ ሶዶ ወረዳና የኬላ ከተማ እድገት ለማፋጠን በቀጣይ ከአካባቢ ተወላጅ ባለሀብቶች፣ ከምሁራንና ከማህበረሰቡ በቅንጅት እየሰራ እንደሆነም አቶ መሰለ ጫካ ተናግሯል።
የአየር ንብረቱ ለየትኛውም የኢንቨስትመንት ዘርፎች ምቹ በመሆኑ ኢንቨስት ማድረግ ለምትፈልጉ ባለሀብቶቻችን በኢንዱስትሪውና በአገልግሎት ዘርፍ ብትሰማሩ በመሬትና በመሰረተ ልማት አቅርቦት ዙሪያ ያሉትን ቢሮክራሲዎች በመቅረፍ ቀልጣፋ አገልግሎት የምንሰጥ መሆኑና በግብርናው ዘርፍ በተለይም በደጋማው ቀበሌዎቻችን ኢንቨስት ማድረግ ለምትፈልጉ ባለሀብቶች ፈጣን ምላሽ መስጠት የምንችል መሆኑን እያረጋገጥ
በዚህ ፕሮግራም ደግሞ ከ19 ሚሊዮን ብር በላይ መሰብሰብ ተችሏል ነው ያሉት። የኬላ ከተማ ማዘጋጃ ቤት ኃላፊ አቶ ማስረሻ መለሰ እንዳሉት፣ ዘመናዊ የመንገድ ዳር መብራት፣ የጎርፍ ማውረጃ ቦይ ግንባታ፣ የጌጠኛ ድንጋይ ከተያዘላቸው ስራዎች ዋነኛዎቹ ሲሆኑ ለእቅዶቹ ተግባራዊነት ሁሉም የበኩሉ እንዲወጣም ጠይቀዋል።
በመሆኑም ከተቀመጡት የመፍትሄ ሀሳቦች ውስጥ የመንገድ ዳር የጎርፉ መውረጃ ቦይ ግንባታ፣ ጌጠኛ ድንጋይ ንጣፍ ወይም ኮብልስቶን ግንባታ፣ ሁለት ትራንስፎርመር መግዛትና የመብራት ማስፋፊያ መስመር መዘርጋት፣ ዘመናዊ የመንገድ ዳር መብራት ዝርጋታ፣ የድልድይ ግንባታና የውስጥ ለውስጥ አስፓልት መንገድ ግንባታ እቅድ ተይዟል። እነኚህን ስራዎች ለመስራት የከተማውን ነጋዴ፣ ነዋሪ፣ ወጣት፣ ሁሉም የመንግስት ሰራተኛ፣ የወረዳው አመራር፣ እድሮች፣ ማህበራት፣ የሃይማኖት ተቋማትና ባለሀብቶችን በማሳተፍ በሚገኝ ገቢ ለመስራት ታቅዷል።
ቢትወደድ ጌታቸው ቢራቱ የአካባቢ ባለ ሀብት ሲሆኑ በዚህ ፕሮግራም ደግሞ 1 ሚሊዮን ብር ለግሰው ለቀጣይም የወጣቶች መዝናኛ ማዕከልና የባህል አዳራሽ በከተማው ለማስገንባት እቅድ እንዳላቸው አሳውቋል።
ይህ ምንን ምን ከሸዋል እዚህ አካባቢ ህዝብ የአገር ኮም የህዝብ ሆም ድርሻ ይነንትን ድርሻዋን ይትን ያለ መቼ ነው ይሻልለ ማን ይሻልለ አገሪታ አደግም ያመጣው በዛ አድጉት በማለስም በማለቂም ታክሲ ከፍልኛ ህዝብ ምን አገኘ ምን ተጠቀመም ዛይሸል ሰብ ያሾ በእርዳታ ይመጣው ዋጋ በዚህ አካባቢ ሜንዞ የሰላ ንቃ የለ። ይሄ ምን
አርቲስት ጸጋዬ ስሜ፣ አቶ ዘውዱ አሰፋ በፕሮግራሙ የተገኙ አካላቶች ሲሆኑ ከተማዋ ማደግ ባለባት ልክ ባለመልማቷ ቁጭት ያደረባቸው ሲሆን ባላቸው አቅም ለከተማዋ እድገት አስፈላጊው እገዛ እንደሚያደርጉ አረጋግጠዋል።
በነሳነ ቀበሌ ትግደነ መንደር ትግደነ ሁሉ አይበነሳነ አገር ለወሰግር ተልብ በነሳነ አገር አንድ ሲግር የለ እንኳን እዚህ ሀገር ማለት አገር ደብል ሌላም ግድድሮች ሀገር እንኳን በወሰግር ታሪክ ያለንም ሰዎች ነህምና ነሙም ሀገር ደህም ለዋልማ ሰብ ደህም ለወገግር ሁሉም ደህም ብትነሰም አይ ሲገር ቃይ ምንም ነገር የለ። በአስተዳደር ዘባይ ሲገሩት፣ በምርት ዘባይ ሲገሩት፣ በአስተሳሰብ ላይ ሲገሩትና ስኛት ያለው ሀገርን ይደምቅ ሀገርን ይደምቅ ባህል ለጉራጌ የብን ግድድር ባህሎች አለም ሀገር ዋና የአይመለል ሀገርን ማለቂያ ሀገርን እና እዚ ሀገር ለወሰግር ኩልም ደህም ተንሰሙም ተቲዚዝሙም ለዋልማ በሀሳብ በደርሙ ተወዘላየን ግበሙ ሀገር ለወሰግር በርተም።
ምን ሆኑ እነሙ ያወነሙልና ሞት ሙምንሽ ያወነሙልና ሞት ስለዚህ አኩል ሞተም አኩል መስዋዕት ሆነ እዚህ ታዥን ሞጫየህን ባለም ገና ይነሳም ወላይታ ሶዶ ድረስ ያልፍ የውዘየን ማን ሚትያች አብዮችኛ ነው አዋጣሙም በኪስ ከነ እኛማ እንኳን አስፋፋ የበለጠማ ሞጪ ዘይጎይ ምን ይሾ ኢንቨስትመንት ይሾ አሁ በቱሉ ቦሎ ይነሳም አርሲ ይዘልቆ ይብሉ ይሞጨ ቀረሱ በደል አስፋልት ሙጫህን በሆነ አትምት ያገለግል ይመጣ ጎይ እዚህ ታዥን ነገገራ ፍራፍሬ ባለማ ምን ይሆን ፍራፍሬ ይጨምቁ ጎይ ጁስ ብሉ ይቃ ይመጣ ደብል አዚ ጎይ ኢንዱስትሪ ውጤትን ለባይም ለጤንነትም ያገለግሉ ይሰጩት ነው በል በዛም ገገራን የገገራ አየር ይስማማን እህል ታለማው ፍራፍሬ ታለማው ከብት ፍየል ታለማው ይስማማን ይብር አዚቱ ጎይ በግብርና ያለ ነገር ተኢንዱስትሪ ተቀየረ ጎይ ኢንቨስትመንት ይብሉ አገር ይጥነክሩ።
በዕለቱም የሎተሪ ሽያጮች፣ የተለያዩ የመሬትና በማህበረሰቡ ዘንድ ተወዳጅ ባህላዊ ጭኮ ለጨረታ የቀረበ ሲሆን በፕሮግራሙ ከተገኙ አካላት የፓናል ውይይትና ምክክር ተደርጓል ተጠናቋል ሲል የዘገበው የጉራጌ ዞን የመንግስት ኮሚኒኬሽን ጉዳዮች መምሪያ ነው።